ዶክተር በድሉን ከልብ አድርጌ አመሰግናለሁ። በመቀጠል ወደ መድረክ የምጋብዘው በረከት በላይነህ ነው።
እሺ ህይወት እንኳን ደስ ያለሽ። የሳማቱማን መጽሐፍ በአንድ ወቅት ማህደር ገብረመድህን ሰጥቶኝ አይቼው ነበር። ትንሽ ከብዶኝ ትቼው ነበር እስከ መዋል ድረስ። አሁን እንዲህ አልቆ መጥቷል። አሪፍ ነው በጣም። ህይወት የመረጠችላችሁን እኔ ያነባለሁ ማለት ነው። ከአሁን በኋላ ብዙም አላሰለችም አለ ሽማግሌው። በዚያ የእምባና የሞት ሰሞን አንዱን ቀን ጓደኛዬ አስካሉ ወደ እኔ ቤት መጣችና ከገባች በኋላ ጩኸቷንና ለቅሷን ለቀቀችው። ገና በሩን ስከፍትላት በእንባ የራሱ አይኖቿን አይቼ የፈራሁት ነገር እውን መሆኑን ለማወቅ ጊዜ አልፈጀብኝም። ብቸኛው ልጇ ተገድሏል። የሆነ ሰው ሬሳውን አይቶ ነው መርዶን ያረዳት። መጥፎ ጊዜ መቼም ለመጥፎ ምግባር መስፋፋት ዕድል ይሰጣል። ቀስ ብለን አረጋግተን መርዶውን እንዳናረዳት መጀመሪያ ለኛ ነበር መነገር ያለበት። ቀስ ብለን አረጋግተን መርዶውን እንድናረዳት መጀመሪያ ለኛ ነበር መነገር ያለበት። ካረጋጋኋትና ለቅሷ ከመጠን በላይ ሆኖ የደርጎቹን ትኩረት እንዳይስብ ጎረቤት ከጠራው በኋላ እኔ ራሴ ሄጄ አስከሬኑን አየሁት። ጅብ ሲጫወትበት ያደረ ይመስል ተቆራርጧል። ተወዳጅ ለሆነች ሴት ስቃይ ምክንያት የነበረውን የደጉ ልጅ ሬሳ ስመለከት ለረጅም ሰዓት እዚያው ቆሜ ቀረሁ። ሬሳው አካባቢ የቆመውን ወታደር ተመለከትኩት። ድንገት አንድ ሰው በማልቀስ ወንጀል ከሰራ በማለት ተመልካቹን ይከታተላል። እምባዬን ታግዬ ነው ያስቆምኩት። እዚያው በቆምኩበት የፈጣሪን ስም በንዴት በማንሳት ከባድ ኃጢአት ሰራሁ። የት ነው ያለኸው ስል በቁጣ ጠየቅኩት። ልጆች ሲገደሉ የት አለህ አንተ? የኔ ልጅና ሌሎቹ በሺዎች የሚቆጠሩት አይበቁም አልኩት። ቃላት ሊገልጹት ከሚችሉት በላይ ተናድጄ ነበር። ንዴትም ወደ ኃጢአት ይመራል። ኃጢአት ገባው። ቅስሟ ወደ ተሰበረው የረጅም ዓመታት ጓደኛዬ ወደ ቤቴ ተመለስኩ። ለእንዲህ ያለች ሴት ምንድን ነው ምላት? ጠንከር በይ፣ እምነትሽን እግዜሩ ላይ ጣዩ። ሁሉም ቃላት ባዶና የልብ የማያደርሱ ሆኑብኝ። ዝም ብዬ አብሬያት አለቀስኩ። ልክ እኔ እሷ ቤት እንዳደረግኩት አንድ ሳምንት እኔ ቤት ተቀመጠች። ሐዘናችንን ተጋራን። ግን በዚህ ምክንያት ክብደቱ አልቀነሰም። አብረን አነባን። ትልቁ ልጄ ሳልነግርህ ዘነጋሁት እንጂ ለሳምንትና ከዚያ በላይ ከቤት ውጭ የማደር ልማድ አምጥቶ ነበር። በጣም ትኩረት የሚሻ ስራ ስለነበረው ማታ ማታ መስራት እንዳለበትና በሰዓት እላፊውና በተኩሱ ምክንያት ቢሮ ቢያድር እንደተሻለው ነገረኝ። ግን ሁልጊዜ እሁድ ማታ ሊያየኝ ይመጣል። ከዚያም በማግስቱ በጠዋት ተነስቶ ይሄዳል። እኔም የተለየ ትኩረት አልሰጠሁትም። በመጨረሻ ወይዘሮ አስካሉ ወደ ቤቷ ተመለሰች። ግን ተለውጣ ነበር። በየቀኑ እየሄድኩ ጎበኛት ነበር። ግን ሙት እንደማናገር ነገር ነው። ብዙም አታወራም፣ ምግብም በደንብ አትበላም። ግን ሁልጊዜ ታነባለች። ሁኔታዋ ስላስፈራኝ ቤቷ ውስጥ ለረጅም ሰዓታት መቆየት ጀመርኩኝ። ከሌሎች ሰዎችም ጋር በመመካከር እሷ ሳይገባት ተራ በተራ ቤቷ ማደር ጀመርን። ብቻዋን ብንተዋት ራሷን ታጠፋለች ብዬ ፈርቼ ነበር። ምን ያህል ተሳስቼ እንደነበር። እየተንቀሳቀሰችና እየተነፈሰች ቢሆንም በመጀመሪያ በሕይወት ሳትኖር እንዴት ራሷን ልትገድል ትችላለች? የምወዳት ሴት ነበረችና እኔም አብሬያት ሞትኩኝ። ዓለምን ሁሉ መንግስትንም ጠላሁ። የታጠቁ ወታደሮች እጆቻቸው በደም ተነክረው በኩራት ተጀንነው ሲራመዱ ማየትን ጠላሁ። ማፈር ሲገባቸው እነሱ ግን በእብሪተኝነት በሕዝብ ፊት ይንጎማለላሉ። የሕፃናት፣ የሽማግሌና የአሮጊት ገዳዮች፣ በጠቅላላ ወንጀለኞች ብቻ። የሲኦል ፈተናዬ አንድ ቀን ከሰዓት በኋላ ደረሰብኝ። ቤቴ ቁጭ ብዬ መዝሙረ ዳዊትን እያነበብኩ እያለ አንድ የድሮ ጓደኛዬ ሊጠይቀኝ መጣ። በፖሊስ ሰራዊት ውስጥ አብረን ነበርን። ግን እሱ እንደኔ ጡረታ አልወጣም ነበር። ለጥቂት ደቂቃዎች ስለ ድሮ ጊዜና ስለ አሁኑ አሰቃቂ ሁኔታ ስናወራ ቆየን። በልጄ ሞት የተሰማውን ሐዘን ገለጸልኝ። አስካሉስ እንዴት ነች ሲል ጠየቀኝ። ቋሚ ከምትባል ሙት ብትባል እንደሚቀል ነገርኩት። ምስኪን ሴት አለ በሐዘኔታ። ምስኪን ራስህም ጭምር አለኝ በድንገት። ለምን እንደዚያ እንዳለ ጠየቅኩት። ትንሽ ተንቆራጠጠና ስወተውተው ጊዜ እውነቱን ቁጭ አደረገልኝ። እኔም ሊጠይቀኝ የመጣበትን ያንን ዕለት ረገምኩት። ሽማግሌው ታሪኩን ቆም አደረገና ውሃ እንድሰጠው ጠየቀኝ። ተጎነጨና ትረካውን ቀጠለ። ለአስካሉ ልጅ ሞት ተጠያቂው ትልቁ ልጄ እንደሆነ ነገረኝ። ታላቅ ድንጋጤ ወደቀብኝ። ሙሉ በሙሉ ደነዘዝኩኝ። ጆሮዬን ማመን ስላቃተኝ ጓደኛዬ ላይ በንዴት ጮህኩበት። ውስጤ ጥርጣሬ እያደገ ቢመጣም ላለመቀበል የተቻለኝን ያህል ተቃወምኩ። በጣም አዝናለሁ አለኝ ጓደኛዬ። ያወቅክ መስሎኝ ነበር። እኔ ግን ምንም የማውቀው ነገር አልነበረም። ራሴን አረጋግቼ እውነቱን እንዲነግረኝ መለመን ነበረብኝ። እሱም አልደበቀኝም። ልጄ ደርግን ከሚደግፉ ድርጅቶች ውስጥ የአንዱ አባል መሆኑንና በግድያ ውስጥ እየተሳተፈ መሆኑን ነገረኝ። ልጄ የአስካሉን ልጅ አናርኪስት ነው ብሎ ማጋለጡን ነገረኝ። በዚህም ምክንያት የአስካሉ ልጅ እንደታሰረና ልጄም ከሌሎች ጋር በመሆን እንደመረመረው እና እንደገረፈው ነገረኝ። እግዜር በሚያውቀው ይህ እውነቱ እንደሆነ፣ ልጄ ሌሊቱን የሚያሳልፈው በቅርብ ባለ ጓደኞቹ በሚመሩት የቀበሌ እስር ቤት እንደሆነና በየምሽቱ ወጣቶቹን እንደሚያሰቃዩና እንደሚገሉ ነገረኝ። ባለሁበት ወረዳ ብዙዎች የልጄን ተግባራት እያወቁ እኔ ይህንን ሁሉ እንደማላቅ ሲሰማ ተደነቀ። ምን ልበለው? ማታ መስራት አለብኝ ነው ያለኝ ልጄ። እሑድ ማታ የሚጎበኘኝ፣ በጠዋት የሚሄደው፣ ስለ ስራው ምንም የማይናገረው፣ ሁሉም ነገር አሁን ተገጣጠመልኝ። በታናሽ ወንድሙ ሞትም ያን ያህል አለማዘኑ አሁን ገና ታወሰኝ። በሐዘኔ መሃል አስካሉ ባየችኝ ቁጥር ስቅስቅ ብላ ማልቀስ የምትጀምረው ለምን እንደሆነም ገባኝ። ልጇን በማጣቷ የምታነባ ይመስለኝ ነበር። ለካንስ ለእኔው ነበር የምታለቅሰው። አሁን የሽማግሌው እንባ በጉንጮቹ ላይ እየወረደ ነበር። ምን ነው ከሚስቴ ጋር በሞትኩኝ ኖሮ ወይም ከልጄ ጋር። ኀፍረት ወረሰኝ። ስሜ የጠፋ የተረገምኩ ሽማግሌ ነኝ። የገዛ ልጄ ነፍሰ ገዳይ ነው። የአብራኬ ክፋይ የምወዳትን ሴት ሐዘን ላይ ጣላት። ደምደም ምሸት ውስጤ የበሰበሰ የቆሸሽኩ መስሎ ተሰማኝ። ቤተ ክርስቲያን መሄድ አቆምኩ። ግን ምንም እንኳን ባመነታም እንደምንም ራሴን አስገድጄ ወደ አስካሉ ቤት ሄድኩኝ። ስታየኝ ማልቀስ ጀመረች። እኔም ድምፅ ሳላሰማ አለቀስኩ። ግን ከመሄዴ በፊት አውቄያለሁ፣ በጣም አዝናለሁ ብቻ ብያት ሄድኩኝ። ደጓም ሴት እጄን ያዝ አደረገችና ዓይኖቿ በእንባ እንደተሞሉ የአንተ ጥፋት አይደለም፣ የእሱም ጥፋት አይደለም፣ ጊዜው ነው፣ ፈጣሪ ያውቀዋል አለችኝ። ይህ ግን እንዲያውም ሐዘኔን አከበደው። እንድትረግመኝ ነበር የጠበቅኩት። እንድታናድደኝና በዚያውን ጸጸቴን በእርሷ ላይ ወደ መናደድ ዝቅ እንድታደርግልኝ ነበር የፈለግኩት። ግን ጭራሽ ለእኔ ታለቅስልኛለች። ጭራሽ ከኃጢአቴ ታነጻኛለች። አባቱ እኮ ነኝ። እንዴት ነው እሱ ለፈጸመው ወንጀል ኃላፊነት የማይሰማኝ? ተረጋግቼ እሁድን መጠበቅ ጀመርኩ። የለም፣ ይሄ እንኳን ሙሉ በሙሉ እውነት አይደለም። እንዲያውም ውስጤ ብጥብጥ ብሎ ነበር። ሁለተኛ ፊቱን እንዳላየው ቤቱን ጥዬ ልጥፋ ወይስ ላፋጠው? በሕይወት ብትኖር ኖሮ እናቱ ምን ይሰማት ነበር? በሕይወት ቢኖር ኖሮ የሟቹ ልጄ ምክር ምን ይሆን ነበር? ብጠይቃት ኖሮ አስካሉ ምን ብላ ትመክረኝ ነበር? ከመቃብር ሆኖ ሊያናግረኝ ቢችል የሞተውስ ልጇ ምን ይለኝ ነበር? የማንም ድምፅ አልሰማውም። ምንም ህልም አላየውም። ዝም ብዬ ጠበቅኩኝ። እሑድ ማታ መጣና ልጄም ቤት ደረሰ። ባህሪው እንደተለመደው ነበር። ለየት ያለ ልማድና አኳኋን ያለው እንግዳ ይመስል ትኩር ብዬ ያየሁት እንደሆነ እንኳን አላስተዋለም። በመጨረሻ መባል ያለበት ነገር መባል ነበረበት። በቃላት ላይ የሚባክን ጊዜ አልነበረም። ለቀበሌዎቹ እየሰራህ ነው? በቀጥታ ጠየቅኩት። ወዲያውኑ መልስ አልሰጠኝም፣ ግን ከዓይኖቹ መረዳት ችያለሁ። እንደማላሰለቼ ቃል ገብቻለሁ። ግን መጨረሻ ላይ አመነልኝና እንዲያውም እንደ አስካሉ ልጅ ያሉ የሕዝብ ጠላቶችን አስተሳሰባቸውን ካልቀየሩ በስተቀር መገደል አለባቸው በማለት ሊያሳምነኝ ሞከረ። ይበልጥ በተናገረ ቁጥር ይበልጥ ሬዲዮኑን ይመስለኝ ጀመር። ከፊት ለፊቴ ተቀምጦ ይበልጥ እንግዳ የሆነ ሰው መስሎ ይታየኝ ጀመር። እምባዬ አልወርድ አለ፣ ደረቀ። መካን ሆንኩኝ። ልጆች የሌሉት ሰው ሆንኩኝ። ጠዋት ሲወጣ የሚቀጥለው እሁድ እንደሚመለስ ቃል ገብቶልኝ ሄደ። ለእኔ በጣም ረጅም ሳምንት ነበር የሆነብኝ። ከእሷ የበለጠ ሊታዘንልኝ ይገባ ይመስል አስካሉ አንድ ሁለት ጊዜ መጥታ ጠየቀችኝ።
እሷንም ማየትም ጸጸቴን አባሰው፣ ግን ደግሞ የውሳኔን ቁርጠኝነትም አጠናከረው። ሰው ግዴታውን መወጣት አለበት ብዬ አምናለሁ። ለልጄም ኃላፊነት መውሰድ ያለብኝ ራሴው ነኝ። ወደዚህ ምድር የመጣሁት እኔ ስለሆንኩ የኔው ሸክም ነው። ግን ደግሞ ማድረግ ያለብኝ መስሎ የተሰማኝን ነገር ለማድረግ መወሰን አቃተኝ። ፈሪ ነኝ መሰለኝ። ምናልባትም አባት መሆኔ ነው፣ አባትነቴ ነው። በአካባቢያችን በሚስጥር ከአንተ ጓደኞች ጋር እየሰራ እንደሆነ የምጠረጥረው ልጅ ነበረ። ሄጄ አነጋገርኩት። ምንም በቀጥታ ያነሳነው ነገር የለም። ስለ እርሱ የማውቀውን ነገር እንዳለ ነገርኩት። በግልጽ ይህ ነው ያልኩት ነገር ስለሌለ እሱ ምንም ያመነው ወይም የካደው ነገር አልነበረም። ልጄ ሁልጊዜ እሁድ እሁድ ማታ እንደሚመጣና በማግስቱ በጠዋት እንደሚሄድ ብቻ ነገርኩትና ትቼው ሄድኩኝ። ይህንን ብቻ ነው የነገርኩት። እየሄድኩኝ እያለ ልጁ ለምን ሲል ጠየቀኝ። ዞር ብዬ የተመለከትኩትና ለአስካሉ ልጅ፣ ለሞተው ልጄ፣ ለአንተ ለራስም ጭምር አልኩትና ወጣሁ። ምንም እንኳን ከዚያ በኋላ ሳስበው እንደዚያ ማለት የነበረብኝ ቢመስለኝም ለእኔ አላልኩትም። እሁድ ተመልሶ መጣና ነፍሰ ገዳዩ ልጄን ሊያይ መጣ። ዝምታ የወረሰው ምሽት ነበር። በልቤ እየተሰናበትኩት ለረጅም ጊዜ ስመለከተው አመሸው። አላለቀስኩም። ጠዋት ልክ የሰዓት እላፊው ገደል ሲያበቃ ሲወጣ ሰማሁት። ከጥቂት ደቂቃዎች በኋላ የተኩስ ድምፅ ሰማሁ። ምን እንደተፈጠረም አወቅኩ። ወጥቼ እንኳን አላየሁትም። በኋላ ላይ ሰዎች ሬሳውን ወደ ቤት አመጡት። እኔ ግን የሞተ ሰውነቱን ማየት አልፈለግኩም። ስላላለቀስኩ ሁሉም ልጄን ለአብዮቱ በመስዋዕትነት ያቀረብኩ ቆራጥ ሽማግሌ እንደሆንኩ አስበዋል። ስሙ በጋዜጣ ላይ ወጣ። ባለሥልጣናትም በቀብሩ ላይ ተገኝተው ነበር። በኋላ ላይ የእሱን ሞት ለመበቀል ሲባል ጥቂት እስረኞች እንደተገደሉ ሰማሁ። ሞቶም ቢሆን ተጨማሪ ሞትን አስከትሏል። የተረገመ ልጅ፣ የተረገመ አባት፣ የተረገመች ተርጓሚ።